አለይኩም ወራህመቱላሂ ወበረካቱ። እናንተ እንዴት ናችሁ? ሰላም ነው? እንደምናችሁ? እንዴት ናችሁ? ማሮቼ፣ ልጆቼ፣ የኔ ፍቅሮች ትላላችሁ ደግሞ ዛሬ በጣም ደስ ብሎኛል ሆኛለሁ ማለት ነው። በጣም የሆነ ከጉጉት በጉጉት በጉጉት ሲጠበቅ የነበረው monetize ነት ሆኗል፣ ዛሬ ተሰርቷል። ምን ትላላችሁ? እና ዛሬ ማለት ነው monetize ሆኛለሁ። በጣም ደስ ብሎኛል እና ደስታ ላካፍላችሁ ነው የመጣሁት ትላላችሁ ማለት ነው። እና በጣም ደስ ብሎኛል የኔ ውዶች፣ ለዚህ ያበቃችሁኝ። በቃ ከ live ገብቼ እስከምወጣ ድረስ ከኔ ጋር ቁጭ ላላችሁ፣ በቃ እየመጣችሁ አይዞሽ፣ በርቺ፣ ጠንክሪ፣ ወደፊት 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 እያላችሁ የነበራችሁ ከልቤ አመሰግናለሁ። ከምር አመሰግናለሁ። ክበሩልኝ፣ ክበሩልኝ ማለት ነው። ያላመሰገነ ንፉግነት ነው። አለማመስገን ንፉግነት ነው ይላል የሀገሬ ሰውና። እና ደግሞ የፍጥራኑ ደግሞ ፍጥረናት ደግሞ ያላመሰገነ ፈጣሪን አያመሰግንም አይደል የሚባለው። እና ዛሬ ያው እንግዲህ monetize በመሆኔ መሆኔን አስመልክቶ ለመሰገናችሁ ነው የመጣሁት እና በጣም ነው የማመሰግነው። በቃ ለሁሉም ማለት ነው ከምር ያላወቁትን ያላወቃችሁኝ፣ እኔ እንትን ያላልኩበትን እና ደግሞ ሳልመጣላችሁ ደግሞ እየመጣችሁ አይዞሽ ጠንክሪ ላላችሁኝ እና ደግሞ በቃ በጣም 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 እኔ በጣም የሚያበረታቱት እናንተ ራሱ ታውቁታላችሁ ማለት ነው። አመሰግናችኋለሁ። ከልቤ ነው የምላችሁ፣ ክበሩልኝ። ያለ እናንተ እኔ እዚህ ጋር አልደርስም ነበር እና በጣም ደስ ብሎኝ እስካሁን ድረስ by the way በጣም ሰርቻለሁ ወይንም ደግሞ በጣም እንትን ብያለሁ ማለት አይደለም። ይቀረኛል፣ ገና ብዙ ነገር ይጠበቅብኛል። አሁን ትልቅ ኃላፊነት ነው የተጣላችሁብኝ ማለት ነው እና በጣም by the way ግን ደስ ብሎኛል። ይህ 2 ቀን ጠፍቻለሁ by the way ያው process ላይ ስለነበረ ነው። እና እንደምታውቁት እንግዲህ ቀን ከመዳም ስራ ጋር እየተንጎዳጎድኩ ነው live የምገባው እና በጣም በቃ ለእኔ በጣም ከባድ ነበረ። ግን ያው ኢንሻላ ከዚህ በኋላም ኢንሻላ ኢንሻላ ስላት ሁላችንም ደግሞ ሀገራችን ገብተን በደንብ የምንሰራ ያድርገን እና ያው ሀገራችንን ሰላም ያድርግልን። በቃ ሀገራችን ሰላም ከምንም ነገር በላይ ሰላም ይበልጣል። የሰው ልጅ ሰላም ካለው መኖር ይችላል እና ሀገራችን ሰላሟን አብዝቶልን ኢትዮጵያ ገብተን የምንሰራ፣ የምናድግ፣ የምንሻሻል እሱ ያድርገን ማለት ነው። እና የኔ ልጆች ማለት ነው በጣም ከምር ከልቤ ነው የማመሰግነው ሁላችሁንም ማለት ነው። እና ደግሞ ሌላው ሳላነሳው ሳልነግራችሁ እና ሳላነሳው የማልፈው ነገር ቢኖር እንትን ነው፣ የታፔላ ስንለጥፍና ርዕስ ስንጽፍ ማለት ነው። እኔ ብዙ ጊዜ በጣም ቸኩልና ስራ ላይ ማለት ነው በቃ በኋላ ጽፈዋለሁ ብዬ ስሮጥ ከፌስቡክ የሆነ ነገር አበባ ነገር አምጥቼ ለጥፌ እንትን ርዕስ ደግሞ ሰላም ብዬ እገባለሁ እና እሱ ነገር ትክክል እንዳልሆነ እና በቃ በአንዴ ስንት 250 ወይንም ደግሞ 200 ወይንም ደግሞ 150 ቪዲዮ በአንዴ እንትን ታፔላና ርዕስ መጻፍ በጣም ከባድ ነው። በአዲስ በቃ በአዲስ መስራት ማለት ነው። ያደክማል ያደክማል። ግን በየቀኑ አንዳንድ ሲሆን በጣም ቀላል ነው እና እንደሱ ብታረጉ ብዬ እመክራችኋለሁ። በየቀኑ እኔ ግን by the way በጣም ተባብሮኛል። ከምሬ ነው የምላችሁ። በቃ እኔ በቃ እንደሆነ የተባበሩ በጣም ነው የማመሰግናቸው። ክበሩልኝ። በጣም እንደዚህ ቅን ሰው አለ እንዴ እስከምል ድረስ ነው የሆንኩት እና በጣም ቅኖች ናቸው እና አመሰግናለሁ። ከምር ክበሩልኝ ማለት ነው። በቃ አመሰግናለሁ ያንስባቸዋል ከምር እና በጣም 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 ደስ ብሎኛል ማለት ነው። እና እንደዛ ብታረጉ በየቀኑ ስትገቡ ብትለጥፉና እያስተካከላችሁ 3 ደቂቃ 5 ደቂቃ ቢጨርስ ነው። ለነገሩ በዛ ብል 15 ደቂቃ 5 ደቂቃ እና 5 ደቂቃ ቢጨርስ ነው እና እንደዛ አድርጋችሁ ብትገቡ ብዬ እመክራችኋለሁ። ለምን ሁሉም አንዴ በአንድ ቀን እንደዛ ወይንም ደግሞ እንደዚህ ላስተካክል ብትሉ በጣም ከባድ ነው። ስራ ላይ ስለሆነ እኔ አሁን በቃ እንደው በቃ እየሮጥኩ ነው ብታይ፣ እውነቴን ነው፣ እየሮጥኩ እየሮጥኩ ነው። አንዳንዴ እንደውም በቃ ሰዓት እንዳይሄድብኝ የሆነ ነገር አምጥቼ ልጥፍ አድርጌ እገባለሁኝ። በኋላ አስተካክለው እላለሁ፣ ግን በኋላ አላስተካክለውም። ከወጣሁ ወጣሁ ነው። እኔ ከ live ከወጣሁ በኋላ ስልኬን ጥዬ live ላይ ያለውኝ ወደ ኋላ የቀረውን ስራ ወሮርጠዋለሁ እና በኋላ ምናምን አልሰራም። ከምሬ ነው የምላችሁ እና እንደዚህ ያደረጋችሁ አስተካክላችሁ ግቡ ብዬ እመክራችኋለሁ ማለት ነው። ትጠቀሙበታላችሁ ብዬ አስባለሁ። እና የቀረው ደግሞ ከምር የምላችሁ በጣም በጣም ኃላፊነት ነው። ይሄማ ኃላፊነት ነው እና ኢንሻላህ ጥሩ ጥሩ ነገር ይዤ እመጣለሁ። ቆንጆ ቆንጆ ምግብ ይዤላችሁ እመጣለሁ። እኔ እንደውም ሰዓት ደግሞ ቆንጆ ቆንጆዬ ምግብ ይዤላችሁ እመጣለሁ ትላላችሁ ደግሞ እና ኢንሻላህ ጥሩ ጥሩ ነገር፣ ጥሩ አስተማሪ የሆኑ ነገሮችን ይዤላችሁ እንደምመጣ ተስፋ አደርጋለሁ። እስካሁን ድረስ ላበረታታችሁኝ ከልብ አመሰግናለሁ። ክበሩልኝ። እና ደግሞ እያዛጋኝ ነው፣ እንቅልፌ መጥቷል እና ለዛ ነው። እና ማሮቼ ኢንሻአላህ ከዚህ በኋላም like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። ቤተሰብ ያልሆናችሁ subscribe ያደረጋችሁ፣ ቤተሰብ ደግሞ የሆናችሁ like እና share በማድረግ አሁንም ከጎኔ ሁኑ፣ አሁንም ከጎኔ ሁኑ ማለት ነው። ክበሩልኝ። ከምሬ ነው የምላችሁ። እኔ እንደዚህ እዚህ ለዚህ እስከ ለመብቃት ያበቃችኝ በቃ በጣም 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 በቃ ከምር ቪዲዮ እያጫወታችሁልኝ፣ ቪዲዮን እያያችሁ እዩልኝ ሳልል ማለት ነው። ቪዲዮን እያያችሁልኝ በጣም እስካሁን ድረስ ከጎኔ ስለነበራችሁ አመሰግናለሁ። እናንተ ክብርና ምስጋና ይገባችሁ እና ያላመሰገነ ፍጡራን ያላመሰገነ ፈጣሪውን አያመሰግንም የሚባለው እውነት ነው ማለት ነው። ለምን መመሰጋገን ግድ ነው። ሰው እንግዲህ ግዴታ ማመስገን አለበት እና ከምር አመሰግናለሁ። ዛሬ በቃ ለማመስገን የመጣሁት ላመሰግናችሁ ማለት ነው። እውነቴን ነው የምላችሁ እና ክበሩልኝ። በቃ ምንም ማለት አልችልም። ብቻ ክበሩልኝ የኔ ውዶች፣ የኔ ማሮች፣ የኔ ውድ ነገሮች። ኢንሻአላህ እንደማላሳፍራችሁ ተስፋ አድርጋለሁ። ብዙ ነገር እሰራለሁ ብዬ አስባለሁ። ኢንሻአላህ ሁላችሁም ደግሞ የድካማችሁን በቃ በጉጉት የምትጠብቁትን ነገር እንዲሳካላችሁ ያድርግላችሁ ማለት ነው። ኢንሻአላህ ደክማችሁ ደግሞ እንደዚህ ሲሆን ጥሩ ነው እና ደግሞ ይህም ብቻ አይደለም፣ ገና ከዚህ በኋላ ብዙ ነገር እንደሚጠብቀኝ አውቃለሁ። ኢንሻአላህ እሱ ደግሞ ያውቃል ከዚህ በኋላ ያለው አይደል? አረ አብረን እንወጣዋለን። ቀላል ነው። አብረን እንወጣዋለን ትላላችሁ። አብሽሩ። እና ማሮቼ ኢንሻአላህ እንግዲህ እሱ እንትን ይበል ማለት ነው። እና ብዙ ጊዜ ግን እንትን የማለው ነገር በቃ በጣም ደክሟችሁ በቃ አለ አይደለ በጣም ደክሟችሁ ነው ስትገቡ ማለት ነው። እና እኔ እንደምታውቁኝ ማድቤት ላይ ነው፣ ማድቤት ነው የምውለው ሲጀመር ጠዋት መስራ ማድቤት ነው የምገባው እና አትጠይቁኝ። የሆነ ጊዜ አስታውሳለሁኝ እና አንቀላፍቶኛል አንቀላፍቶኛል እና አንቀላፍቶኝ ማለት ነው። እዛ በቃ ምን ልበላችሁ፣ እውነቴን ነው የምላችሁ። በቃ ቀንም እንደዛው እንደገና ማታ ደግሞ እንደዛው ሲሆን በጣም በጣም ከባድ ነበር። ብቻ ብቻ ግን ጠዋትና ማታ እየገባሁ ሰዓት ሞልቻለሁ። ከምሬ ነው የምላችሁ በጣም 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 ትግል ላይ ነበርኩኝ፣ ትግል ላይ ነበርኩኝ በጣም ማለት ነው። ለምን ሰዓት ለመሙላት ግን ሰዓት ለመሙላት ብዬ አሁን ደግሞ የበለጠ ደከመኝ። ለምን መሰላችሁ? በቃ አሁን process አለው የእንትኑ ማለት ነው። ለምን ብዙ process ነበረው monetize ለማድረግ ማለት ነው። ቪዲዮዎቹ መስተካከል ነበረባቸው። ታፔላ መስተካከል ነበረበት። ርዕስ መስተካከል ነበረበት። እና ደግሞ በዚሁ አጋጣሚ ሳልነግራችሁ ማንም ሰው ያልተናገረው እኔ ሳልነግራችሁ የማላልፈው እህቶቼ እህት ወንድሞቼ፣ እኔ በራሴ ያየሁት አገር አልጻፍኩም ነበረ እና ውስጥ ላይ ማለት ነው። እሱን መጻፋችሁ አትርሱ። ከስማችሁ አካባቢ ማለት ነው የጀመራችሁበትን ዓመተ ምህረት ይጽፍና ከዛ በኋላ ደግሞ እንትናችሁ አለ ማለት ነው። እሱን መስተካከል አለበት። እሱን ያው ኢትዮጵያ እንትን እንዳላለች ታውቃላችሁ አይደል? ሌላ ሀገር ነው መጻፍ ያለባችሁ ማለት ነው። እና እሱ ደግሞ ራሱ እንደዛ እንደገና ደግሞ ታፔላዎቼ ምናምን በቃ ርዕሶቼ ሁሉም በቃ ትክክል አልነበረም። ትክክል አልነበረም። ይቅርታ እና ማሮቼ ማለት ነው። በቃ ባይዜ ግን ብቻ ምንም ነገር መናገር አልፈልግም። በጣም እንትን ነበረ ማለት ነው።
ስታመሰግኑ ነው by the way እንትን የምትሉት ማለት ነው። እና ለሁሉም ነገር አመሰግናለሁ። ሁሉም ነገር እናንተ ነው። ከምሬ ነው የምላችሁ። ክበሩልኝ፣ ክብር በሉልኝ። ቃላት የለኝም። እውነቴን ነው የምላችሁ። ኢንሻአላህ ከዚህ በላይ ደግሞ ብዙ እንደሚጠበቅብኝ፣ ብዙ መስራት እንዳለብኝ አምናለሁ። እንሰራለን አብረን ማለት ነው ኢንሻአላህ። እና የኔ ልጆች በዚሁ ማለት ነው። ኢንሻአላህ ሀገራችን ሰላም ያድርግልን። ከሁሉም ነገር በላይ ሰላም ይበልጣል። አላህ ሱብሃነሁ ወተዓላ እንግዲህ ጤና እና ሰላም ይስጠን እና እኛንም እንግዲህ በሰላም ወደ ሀገራችን ይመልሰን ማለት ነው። አብሽሩ እንግዲህ ሁላችሁም ፈራህ የምታዩበት ቀን ቅርብ ያድርግላችሁ ማለት ነው። እና የኔ ውዶች አመሰግናለሁ። ክበሩልኝ። አሁንም እንግዲህ ከጎኔ መሆናችሁን ቀጥሉበት ማለት ነው። አሁንም እንግዲህ ቤተሰብ ያልሆናችሁ subscribe ያደረጋችሁ፣ ቤተሰብ ደግሞ ናችሁ like እና share እያደረጋችሁ ከጎኔ ሁኑ።